እያወቅ፣ ከእሱ እይታ ውጭ መውጣት አለመቻልክን እያወቅ ታምፀዋለህ። ፈኸጀለ ረጁል፣ ደነገጠ ይህ ሰው። ከዛም ሁለተኛ ጥያቄ ያቀረቡለት፣ ወቃለ ልኢማም አዱሉከ አላ ሸይእን አኸር፣ ሌላ ነገር ላመላክት ተረጋጋሉት። ቃለ ረጁሉ ቁል ያ ኢማም፣ እሺ ንገረኝ ሸኻችን ንገሩኝ አለ። ቃለ ኢዛ አረድተ አን ተዕሲ ላህ ፈላ ተዕሲሂ ዓላ አርዲህ፣ አላህን ማመፅ ስትፈልግ ከእሱ ግዛት መሬት ላይ አትመጸው አሉት። ሌላ ዓለም ፈልገህ ሄደህ አላህን ወንጅለው። ዱንያማ የሱ ናት፣ ጨረቃ፣ ከዋክብት፣ ፕላኔቱ ያላህ፣ ሌላ ዓለም ፈልገህ ሄደህ መጸው አሉት፣ ይፈቀድልሃል አሉት። قال يا إمام وهل من مكان لا يملكه الله፣ አላህ የማይቆጣጠር ቦታ አለ እንዴ? ሁሉም የአላህ ግዛት አይደል? لله ما في السماوات وما في الأرض፣ በሰማይም በምድርም ያለ የአላህ ግዛት አይደል? وما بينهما وما تحت الثرى፣ መሬት ስር ያለው ሀዋው ያለው የአላህ አይደል? የት ሄጄ ልመጸው? የት ፕላኔት፣ የት ዓለም አለ፣ የት እሄዳለሁ በላችሁ ነው አለ። قال عجبا፣ ምትገርም ነህ አሉት። على أرضه وتعصيه፣ እሱ መሬት ላይ ቁጭ ብለህ ታምፀዋለህ እንዴ? فسكت الرجل፣ ይህ ወጣት ደነገጠና ዝም አለ። قال أدلك على شيء آخر፣ አይ ሌላ ነገር ላመላክት ተረጋጋ አሉት። قال قل يا إمام፣ እሺ ንገሩኝ አለ። قال إذا أردت أن تعصي الله فلا تأكل من رزقه፣ አላህን ማመፅ የፈለክ ጊዜ ማመፀው፣ ግን የእሱን ሪዝቅ አትብላ፣ ከመሬትም ከሰማይ የሚያወጣውን። قال يا إمام፣ እንዴ وهل من طعام ليس هو رزق الله፣ ምግብ አለ እንዲህ አላህ ሪዝቅ ያልሆነ? ሁሉን እኮ የሚያበቅለው አላህ ነው። متاعا لكم ولأنعامكم፣ ለእንስሶቻችን ለእኛ የሚያበቅልልን አላህ አይደል? የት አግኝቼ ሌላ ምግብ እበላለሁ? ሁሉ ሪዝቅ አላህ አይደል? قال ሸኹ ምን አሉት? تعلم أنه يراك፣ አላህ እንደሚያይህ ታውቃለህ። وتعيش في أرضه፣ እሱ መሬት ላይ የኖርክ፣ وتأكل من رزقه፣ የእሱን ሪዝቅ ሲሳይ እየተመገብክ፣ وتعصيه፣ ታምፀዋለህ እንዴ? ሶስቱንም ማድረግ አልቻልክ፣ እንዴት አላህን ታምፀዋለህ? ደነገጠ ወጣት፣ መውጫ አጣ። ለምን ጌታው እንደሚያምፀው ጠፋበት። ከዛም አራተኛ መንገድ ልጠቁም፣ እነዚህ ካላረሙማ ሌላ ልጠቁም አሉት። إذا جاءك ملك الموت፣ መለከል መውት ሩሕን ሊይዛት የመጣ ጊዜ فقل له ብለህ በለው أنظرني لعلي أعمل صالحا፣ ኸይር ስራ ልሰራ ስለምችል እባክህ ትንሽ አቆየኝ በለው አሉት። ትንሽ አቆየኝ፣ ኸይር ስራ ልሰራ ነኝ በለው። قال يا إمام فهل يسمع لأحد፣ ሸኾቼ መለከል መውትማ ከመጣ ማንንም እኮ አይሰማም። وإذا جاء أجلهم لا يستأخرون ساعة ولا يستقدمون፣ አጀላቸው በመጣ ጊዜ ትንሽ ሰዓትም ወደፊትም ወደኋላ አይሉ፣ በሰዓቱ ነው የሚፈጸመው፣ ማምለጫ የለም። ሼኾች ወይ ማንን ይሰማሉ ብላችሁ ነው? قال سبحان الله سبحان الله፣ ይገርማል አሉት። يأتيك الموت ولا تستطيع تأخيره ومع ذلك وتعصيه። ሞት ድንገት ቢመጣብህ ሳታስበው ተዘናግተህ እያለ መመለስ የማትችል ሁነህ እንዴት አላህን ታምፀዋለህ? ተጨባጩ እኮ እንዲህ ነው። እኛ ጨዋታ ላይ እያለ ሞት ሊመጣ ይችላል። ተዘናግተን እያለ በወንጀል ላይ እያለን አላህ ሊይዘን ይችላል። አላህ ስብሓነሁ ወተዓላ ቁርአን ላይ ምንድን ነው የሚለው? የቁሉ አላሁ ተዓላ
أفأمن أهل القرى أن يأتيهم بأسنا بياتا وهم نائمون؟ أوأمن أهل القرى أن يأتيهم بأسنا ضحى وهم يلعبون؟
እነዛ የከተማ ሰዎች ተማመኑ እንዴ ቅጣታችን በሌሊት ቢመጣባቸው እነሱ ተኝተው እያለ? አንተ ሪባ በልተሃል፣ አንዱን በድለሃል፣ ሽርክ ላይ ነህ፣ ወንጀል ላይ ነህ። ወንጀል ላይ ያለ ተኝተሃል። ሞት ድንገት ቢመጣብህ ምኑን ተማመንከው? أوأمن أهل القرى፣ እነዛ የከተማ ሰዎች ተማመኑ እንዴ أن يأتيهم بأسنا ضحى وهم يلعبون፣ ጧት ላይ ንጋት ላይ እየተዝናኑ እየተጫወቱ እያለ የእኛ ቅጣት ቢመጣባቸውስ ተማመኑ እንዴ ይላል አላህ። አሁን እየሰማን ነው ዜና ላይ፣ ወንዝ ዳርቻ ላይ ሊዝናኑ ተጋድመው እያለ ወንዙ ማዕበል ተነስቶ አጥቦ ይዟቸው ይገባል ወደ ውስጥ፣ እንደ አሳ ውስጥ ያንፈራፍራቸዋል። ከቶ ድንገት የአላህ ቅጣት ይመጣል። ወንጀል እንዴት ትሰራለህ? እያየን ነው ዘገባ ላይ፣ ፊልም ሊሰሩ እየሄዱ አየራቸው ላይ ተፈጥፍጦ መሀል ላይ ይሞታሉ። የሚገርም አደጋ ላይ ነው አሁን ያለ ነው።
የሚታመን ዘመን አይደለም። ሸኹ ምን አሉት? አላህ ስብሓነሁ ወተዓላ ሞትን ቢልክብህ ትንሽ አቆየኝ ኸይር ስራ ልስራ ማለት የማትችል ሆነ ከነ ወንጀልህ እንደሚይዝህ እያወቅ وتعصيه ታምፀዋለህ እንዴ? ልጁ ደነገጠ። بل أدلك شيئا آخر ሌላ ነገር እንግዳ ላመላክትህ አሉት። قال قله يا إبراهيم እሺ ሸኸና ንገሩኛ አለ። قال إذا كان يوم القيامة يوم القيامة የሆነ ጊዜ وجاءك ملك العذاب ملائكة العذاب የጀሃነም የቅጣት ዘበኞች መጥተው ወደ ጀሃነም ليأخذوك إلى النار ወደ ጀሃነም ሊወስዱ ሲሉ فقل لهم ብለህ በላቸው خذوني إلى الجنة ወደ ጀነት ነው የምትወስዱኝ ወደ ጀሃነም አልሄድም በላቸው አሉት። ይሄ ልጅ ደነገጠ። وقال يا إمام إنهم مأمورون እነሱ መች አላህ ካዘዛቸው ይወጣሉ ሸኻችን አላቸው። ምነው አላህ ስብሓነሁ ወተዓላ ቁርአን ላይ እንዳለው عليها ملائكة ጀሃነም ላይ መላኢኮች አሉ አለ። غلاظ شداد غلاظ في الأخلاق غلاظ ልበ ደረቅ ናቸው፣ ማያዝኑ ጨካኞች ናቸው። شداد في الخلقة አፈጣጠራቸው قساة أقوياء ጠንካራዎች ናቸው። شداد ማለት لا يعصون الله ما أمرهم ويفعلون ما يؤمرون አላህ ያዘዛቸውን ይሰራሉ፣ ያዘዛቸውን ትእዛዝ አይነቅፉትም። ኃይለኛ ልበ ደረቅ መናጢ መላኢኮች አሉ። የጥንካሬው شداد ነው ያለው አላህ። ነቢዩ صلى الله عليه وسلم ሐዲስ ላይ እንደሚናገሩት አንድ መላኢካ ይላሉ የጀሃነም መላኢካ 70,000 ሰው የ70,000 ሰው ጭንቅላት ይዞ ነው አንድ የጀሃነም ውስጥ የሚወረው። አላህ ይጠብቀን። اللهم أعذنا من النار፣ اللهم أعتق رقابنا من النار። ጌታችን ከጀሃነም ጠብቀን። اللهم آمين። አንድ መላኢካ 70,000 ራስ ይዞ ይወረውራል ወደ ጀሃነም። ከእነዚህ መላኢኮች መጥተው ወደ ጀሃነም ሊወስዱ ሲል ወደ ጀነቱ ውሰዱ በላቸዋ አሉት። قال يا إمام إنهم مأمورون እነሱ እኮ ታዛዥ ናቸው አለ። ከዛም ሸኹ አምስቱን ምክር ጠቅልላ አረጉና قال سبحان الله على أرضه እሱ መሬት አላህ መሬት ላይ ተቀምጠ تأكل من رزقه የእሱን ሲሳይ ሪዝቅ እየበላ وهو يراك አላህ እያየህ يأتيك الموت لا تستطيع أن ترده مصيرك إلى النار ሞት ቢመጣብህ መመለስ አትችል፣ መጨረሻ ደግሞ ጀሀነም እሳት የሆንክ فكيف تعصيه አላህ እንዴት ታመፀዋለህ? ልጁ ደነገጠ። አላህን ላለማመፅ ወስኖ ከሸኹ ወጣ። እንዲህ አይነት ደጋግ አባቶች ልጆቻቸውን ደረሶቻቸውን አላህን በመፍራት ነበር ወስያ አደራ የሚሰጡት። ሙራቀብ አላህ ያየኛል በል፣ አላህ يراك፣ አላህ يطلع عليك ይከታተልሃል አላህ ስብሓነሁ ወተዓላ። ሁላችን ይህን አይናችን ላይ እናደር። ወንጀል ሳስብ የማንን ሪዝቅ ነው የምበላው? ማን ግዛት ላይ ነው ያለው? አላህ እያየኝ አይደለም? ከነ ወንጀሌስ ሞት ቢመጣብኝ መጨረሻ የጀሃነም። ألا أتقي الله አላህን አልፈራም እንዴ? ይህም ማለት አለ ሙራቀባ አላህ ያየኛል ብለህ ማሰብ ወደ ተቅዋ ይመርሃል። እንዲህ ነበሩ የድሮ ደጋግ ሼኾች። አንድ ትልቅ من علماء هذه الأمة አንድ ትልቅ ዓሊም ደረሶቻቸውን ሙራቀባ ሊያስተምሯቸው ፈለጉ። አላህ ያየኛል የሚለውን ስሜት ውስጣቸው እንዲያሳድሩ ስለፈለጉ የተለያየ assignment የተለያየ ስራ ሰጧቸው። ምን አሏቸው? ለሁሉም አንዳንድ ዶሮ ሰጧቸውና ማንም ከማያያችሁ ቦታ ሄዳችሁ አርዳችኋቸው ነው አሏቸው። እነዚህ ተማሪዎች ያው የእሳቸው ቂራአት የሚቀሩ ናቸው። ሁሉም ዶሮውን ያዘና አንዱ በዋሻ ይገባል፣ አንዱ በህንፃው ስር ይገባል፣ አንዱ በጨለማ ውስጥ ይገባል። ብቻ ሁሉም ሄዱና አርደው ይችን ዶሮ ይዘው ሲመጡ አንዱ ግን አላረዳትም ነበር ይችን ዶሮ። ከዛ ሁሎችንም አዩና ሲያዩት አንዱ አላረደም። ሸኹ ደነገጡ። يا غلام ما بك ምን ነካ ለምን ያላረድክ አለው። قال يا شيخ ሁሉንም ቦታ ፈለግኩ፣ ጨለማ ውስጥ ገባው፣ ድንጋይ ስር ገባው፣ ህንፃው ስር ገባው፣ ሁሉንም ቤትም ቆለፍኩ፣ አልጋ ስርም ገባው፣ ሁሉም ቦታ ላይ ግን አላህ ያየኝ ነበር። እርስዎ ደግሞ ያሉኝ ትእዛዝ የሰጡና ማንም ከማያይህ ቦታ ብላችሁ ግን አላህ ያየኛል ሁሉም ቦታ ብገባ የቱኝ ልረደው ብዬ ነው ይዣት የመጣዋል። ሸኹ وقال አንተ ነህ ትክክሉ መልሱን ያገኘኸዋል። አላህ يراك፣ አላህ ያያሃል፣ አላህ የምትሰራውን ይከታተልሃል። ልክ እንደዚሁም ነቢዩላህ ሉቅማን ዓለይሂ ሰላም ለልጃቸው ቁርአን ላይ ምን ሲሉ ወስያ ይሰጣሉ? يا بني አንተ ልጄ إنها إن تك مثقال حبة من خردل ከትንሽ ስንዴ ፍሬ እንኳ የምታህል የጤፍ ፍሬ የምታህል ክብደት ያላት ስራ ብትሆን፣ فتكن في صخرة أو في السماوات أو في الأرض يأت بها الله። ይችን ወንጀል ከቋጥኝም ስር ሆነ ስራው፣ ከሰማይም።